እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ሚዲያ የዕለተ ማክሰኞ መጋቢት 13 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ራቢያ ክድር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የፓትርያርኩን ንግግርና የመንግስት ምላሽን ጨምሮ ሌሎች ዘገባዎችን ኃይለማርያም ተገኝ እንደሚከተለው ያቀርባቸዋል።
ቅዱስ ፓትርያርክ አቡነ ማትያስ ለአንድ ወገን ያደላና የተሳሳተ መግለጫ ሰጥተዋል ሲል መንግስት ወቀሰ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በቤኒሻንጉል ጉሙዝ ክልል ውስጥ የመንግስት የጸጥታ አካላት በትግራይ ተወላጆች ላይ ፈጽመውታል በተባለው ጥቃት ላይ አስተያየት መስጠታቸው ይታወሳል። የፓትርያርኩን አስተያየት በተመለከተ ምላሽ የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በበኩላቸው የፓትርያርኩ አስተያየት ለአንድ ወገን ያደላና የተሳሳተ ነው ሲሉ ተደምጠዋል። አሜሪካ በኢትዮጵያ ላይ ማዕቀብ ለመጣል ያረቀቀችው HR 6600 ሕግ እንዲጸድቅ መንግስት ላይ ጫና ለማድረግ ሆን ተብሎ የተሰጠ አስተያየት ነው ሲሉም ሚኒስትሩ ለጀርመን ድምጽ ራዲዮ ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ በሰጡት አስተያየት የትግራይ ተወላጆችን ለማጥፋት ተከፍቷል ያሉት ጦርነት ተስፋፍቷል ሲሉም የተደመጡ ሲሆን መንግስት የፓትርያርኩን ንግግር ህዝብን ለመከፋፈል የተደረገ ንግግር ነው ብሎ እንደሚያምንም ሚኒስትሩ ገልጸዋል። ከሰሞኑ በቤኒሻንጉል ጉሙዝ ክልል የመንግስት የጸጥታ ኃይሎች በትግራይ ተወላጆች ላይ ፈጽሞታል በተባለው አሰቃቂ ጥቃት ሰዎች ከነነፍሳቸው በእሳት ሲቃጠሉ የሚያሳይ ተንቀሳቃሽ ምስል በማህበራዊ የትስስር ገጾች በስፋት ሲሰራጭ እንደነበር ይታወሳል። መንግስትም አጥፊዎችን ተጠያቂ ለማድረግ ጥፋቱን መመርመር መጀመሩን የፍትህ ሚኒስቴር መግለጹን መዘገባችን አይዘነጋም። በአማራ ክልል ዋግ ኽምራ ዞን በህወሓት ወረራ የተፈናቀሉ ዜጎች ለከፋ የረሃብ አደጋ መጋለጣቸው ተገለጸ። ህወሓት በአማራ ክልል በከፈተው ወረራ ምክንያት ከመኖሪያ ቀያቸው ተፈናቅለው በመጠለያ ጣቢያዎች ውስጥ የሚገኙ ዜጎች በመጠለያና በዕለት ደራሽ የምግብ እጦት ሳቢያ ለችግር መጋለጣቸውን በተከታታይ መዘገባችን ይታወሳል። በዋግ ኽምራ ዞን በወረራው የተፈናቀሉ ዜጎች ለከፋ ረሃብ መዳረጋቸው የተገለጸ ሲሆን የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ እነዚህ ወገኖች ሀብትና ንብረታቸው ተዘርፎና ወድሞ የተሳደዱ ከመሆናቸው በተጨማሪ ትኩረት አንሷቸው አሁን ላሉበት አሳዛኝ ሁኔታ ተዳርገዋል ብሏል። አሁን ያሉበት ሁኔታ በታሪክ የምናውቀውን ረሃብ የሚያስታውስና ብዙዎቹን እንዳናጣቸው የሚያሰጋ ነው ያለው ንቅናቄው ለተፈናቃዮቹ የነፍስ አድን እርዳታ እንዲደረግም ጥሪ አቅርቧል። በመጀመሪያ የአማራ ክልልና የፌዴራል መንግስታትና ተቋሞቻቸው የሚቀምሱት ላጡ እናቶችና ህጻናት እንዲሁም አዛውንቶች በአስቸኳይ የነፍስ እርዳታ እንዲያደርጉም ነው አብን ያሳሰበው። ፓርቲው ባቀረበው የነፍስ አድን ጥሪ ሀገር በቀልና የውጭ የእርዳታ ድርጅቶች፣ ሀገር ወዳድ ኢትዮጵያውያንና የንቅናቄው አባላትም ድጋፍ እንዲያደርጉ እየጠየቀም ሲሆን ከሚመለከታቸው አካላት ጋር በመሆን የሚደረገውን ርብርብ ለማገዝ አመራሩና አባላቱ በቀዳሚነት እንደሚሳተፉም ገልጿል። በሳውዲ በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያንን ከረመዳን ጾም በፊት ወደ ሀገራቸው ለመመለስ እየሰራ መሆኑን መንግስት ገለጸ። በሳውዲ አረቢያ በአስቸጋሪ ሁኔታዎች ውስጥ የሚኖሩ ኢትዮጵያውያንን ወደ ሀገራቸው የሚመለሱበትን ሁኔታ የሚያመቻች የመንግስት ከፍተኛ ልዑካን ቡድን ሳውዲ አረቢያ መግባቱን የውጭ ጉዳይ ሚኒስቴር አስታውቋል። ኢትዮጵያውያኑ ከረመዳን ጾም መግባት በፊት ወደ ሀገራቸው መመለስ እንደሚጀምሩ የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። መንግስት በሳውዲ አረቢያ የሚገኙ ዜጎችን በአጭር ጊዜ ለመመለስ ከሀገሪቱ መንግስት ጋር በቅርበት እየሰራ መሆኑንም ቃል አቀባዩ ተናግረዋል። አምባሳደር ዲና ሙፍቲ ባለፈው ሳምንት በሰጡት ሳምንታዊ መግለጫ በሳውዲ አረቢያ በአስቸጋሪ ሁኔታዎች ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ እስካሁን 35,000 ዜጎች መመዝገባቸውንና ተገቢው ማጣራት እየተካሄደ እንደሆነ መግለጻቸውን መዘገባችን ይታወሳል። በሳውዲ በ10 ሺዎች የሚቆጠሩ ኢትዮጵያውያን በአስቸጋሪ ሁኔታዎች ውስጥ እንደሚገኙ የሚታወቅ ሲሆን ቃል አቀባዩ ስደተኞችን ወደ ሀገራቸው የመመለሱ ሂደት እንዳልቆመ ገልጸው ነገር ግን የተወሰነ መቀዛቀዝ እንደነበር መናገራቸውም አይዘነጋም።
የፕሬዝዳንት ጆ ባይደን መልእክተኛ ከኢትዮጵያ መንግስት ባለስልጣናት ጋር ለመነጋገር አዲስ አበባ ገቡ። አሜሪካ የሰሜኑን ግጭት በሰላማዊ መንገድ ለመፍታት ጉዳዩን በቅርበት ለመከታተል ከአንድ ዓመት በፊት በአፍሪካ ቀንድ ልዩ መልእክተኛ መሾሟ የሚታወስ ሲሆን የወቅቱ ልዩ መልእክተኛዋ አምባሳደር ዴቪድ ሳተርፊልድ ትላንት አዲስ አበባ ገብተዋል። ከዚህ ቀደም በተደጋጋሚ ወደ ኢትዮጵያ መጥተው ከጠቅላይ ሚኒስትር አብይ አህመድና ከሌሎች ባለስልጣናት ጋር ተገናኝተው የተወያዩት ልዩ መልእክተኛው ዳግም ወደ ኢትዮጵያ መምጣታቸውን የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። ልዩ መልእክተኛው ለ2 ቀናት በሚኖራቸው ቆይታም ከኢትዮጵያ መንግስት ባለስልጣናት፣ ከተመድ ከፍተኛ ኃላፊዎችና ከዓለም አቀፍ የረድኤት ድርጅቶች ተወካዮች ጋር ይመክራሉም ተብሏል። ሳተርፊልድ ትላንት በአዲስ አበባ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ እና ከህብረቱ ባለስልጣናት ጋር በኢትዮጵያና በሱዳን ዙሪያ መነጋገራቸውን መስሪያ ቤቱ ባወጣው አጭር መግለጫ አመልክቷል። ቻይና በኢትዮጵያና በሱዳን የተፈጠረውን ፖለቲካዊ አለመረጋጋት በመጠቀም አሜሪካ በቀጠናው እያሳደረች ነው ያለችውን ጫና ለመከላከልና በቀጠናው ያላትን ጥቅም ለማስከበር ልዩ መልእክተኛ መሾሟ አይዘነጋም። የሰሜኑ ጦርነት የውስጥ ጉዳይ መሆኑንና ኢትዮጵያ በራሷ መፍታት ትችላለች በሚል አቋሟን ስትገልጽ የቆየችው ቻይና በአፍሪካ ቀንድ የሾመቻቸው ልዩ መልእክተኛ ከሳምንት በፊት ወደ ኢትዮጵያ መጥተው ከከፍተኛ የመንግስት ባለስልጣናት ጋር መነጋገራቸውም ይታወሳል።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች ደግሞ እንደሚከተለው ይቀርባሉ። አሁንም ቆይታችሁ ከኛ ጋር ይሁን። የሙርሌ ታጣቂዎች በንጹሃን ኢትዮጵያውያን ላይ ለሚያደርሱት ተደጋጋሚ ጥቃት መፍትሄ እንዲሰጠው ተጠየቀ። የሙርሌ ታጣቂዎች የኢትዮጵያን ድንበር አቋርጠው በንጹሃን ዜጎች ላይ ለሚያደርሱት ተደጋጋሚ ጥቃት መፍትሄ እንዲሰጠው አምባሳደር ነቢል ማህዲ ጠይቀዋል። በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ነቢል ማህዲ ከደቡብ ሱዳን የውጭ ጉዳይ ሚኒስቴር ሜዩኪ አዩ ዴንጊ ጋር በወቅታዊ ጉዳዮች ዙሪያ የተወያዩ ሲሆን በውይይታቸውም አምባሳደር ነቢል በኢትዮጵያና ደቡብ ሱዳን የጋራ ድንበር ጋር የተያዙ የጸጥታና የልማት ጉዳዮች ዙሪያ ለሚኒስቴሩ ገለጻ አድርገውላቸዋል። በተለይም የሙርሌ ታጣቂዎች የኢትዮጵያን ድንበር አቋርጠው በንጹሃን ዜጎች ላይ ለሚያደርሱት ተደጋጋሚ ጥቃት መፍትሄ እንዲሰጣቸው ጠይቀዋል። ለዚህም ይረዳ ዘንድ በቅርቡ የጋራ ድንበር ኮሚሽን ስብሰባ ማድረግ አስፈላጊ መሆኑንም ነው አምባሳደሩ የጠቆሙት። በኢትዮጵያ ያለው የጸጥታ ሁኔታ መሻሻሉን ገልጸው ለዚህም መንግስት ሀገራዊ ምክክር ለማድረግ ሁኔታዎችን ማመቻቸትን ጨምሮ ሁሉን አቀፍ ጥረት እያደረገ መሆኑንም አብራርተዋል። ሜዩኪ አዩ በበኩላቸው በጋራ ድንበሮች አካባቢ አስተማማኝ ሰላም ማረጋገጥ እንዲሁም ሁለቱን ሀገራት የሚያዋስኑ ተጎራባች ማህበረሰብ ተጠቃሚነት ለማረጋገጥ ይቻል ዘንድ የበለጠ ተቀራርቦ መስራት አስፈላጊ መሆኑንም ገልጸዋል። ከዚህ አንጻር የተጎራባች ክልሎች አመራሮች የጋራ ምክክር ለማድረግ የደቡብ ሱዳን ወገን ዝግጁ እንደሆነ ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በቱኒዚያ የስደተኞች ጀልባ ሰጥሞ በርካታ ሰዎች መሞታቸው ተገለጸ። በቱኒዚያ የባህር ጠረፍ አቅራቢያ በሳምንቱ መጨረሻ በስደተኞች ጀልባ በመስጠሙ ምክንያት በርካቶች ሲሞቱ አሁንም የሟቾች ቁጥር እንደሚጨምር እየተነገረ ነው። ዓለም አቀፍ የስደተኞች ድርጅት IOM እንደገለጸው እስከ ትናንት ድረስ የ25ቱ አስከሬኖች ማውጣት የተቻለ መሆኑን የጠቀሰ ሲሆን ሆኖም ጀልባዋ 60 ስደተኞችን ሳትጭን አልቀረም በመባሉ ባህሩ ሰጥመው የሞቱ ቁጥር እንደሚጨምር ድርጅቱ ስጋቱን ገልጿል። የጀልባዋ ተሳፋሪዎች አብዛኞቹ ስደተኞች ከሶሪያና ቱኒዚያ እንደሆነም አመላክቷል። ወደ አውሮፓ ለመሻገር ያለሙት ስደተኞች የጫነችው ጀልባ አደጋ ያጋጠማት ባሳለፍነው ሳምንት አርብ ዕለት ሲሆን የባህር ጠረፍ ጠባቂዎች የተወሰኑትን አስከሬኖች ማውጣት መቻላቸውም ተጠቁሟል። ይህ በእንዲህ እንዳለ በደቡባዊ ቱኒዚያ ውስጥ በሁለት ባቡሮች ግጭት ምክንያት ከ60 በላይ ሰዎች መጎዳታቸውን የአካባቢው አደጋው የደረሰው መንገደኞችን በጫነና በባዶ በሆነ ባቡር መካከል ሲሆን አብዛኞቹ ተጎጂዎች ወደ ሐኪም ቤት የተወሰዱም ሲሆን የሞቱ እንዳሉም ተጠቅሷል። ትናንትና በተከሰከሰው የቻይና የመንገደኞች አውሮፕላን አደጋ በሕይወት የተረፈ ሰው አለመገኘቱ ተገለጸ። በትናንትናው ዕለት 132 ሰዎችን ያሳፈረውና ንብረትነቱ የቻይና ኢስተርን አየር መንገድ የሆነው ቦይንግ 737-800 የመንገደኞች አውሮፕላን በደቡብ የሀገሪቱ ክፍል ውስጥ በሚገኘው ደመናማ የተራራ አካባቢ ወድቆ መከስከሱ ተዘግቧል። አውሮፕላኑ በተከሰከሰበት አካባቢ እሳት መነሳቱ የተገለጸ ሲሆን በአውሮፕላኑ ውስጥ ከነበሩ 132 ሰዎች ውስጥ አንድም በሕይወት የተረፈ ሰው አለመገኘቱን የሀገሪቱ የአቪዬሽን ባለስልጣን ገልጸዋል። አደጋውን ተከትሎ የቻይና ኢስተርን አየር መንገድ የቦይንግ አውሮፕላኖችን ከበረራ ያገደ ሲሆን የአደጋውን መንስኤ በማጣራት ላይ መሆኑም ተዘግቧል። የነፍስ አድን ሰራተኞች እያደረጉ ባለው ጥረት ይህ ዜና እስከተጠናከረበት ጊዜ ድረስ በሕይወት የተረፈ ሰው ማግኘት እንዳልተቻለና ቦታው ተራራማ በመሆኑ የነፍስ አድን ስራውን አዳጋች እንዳደረገው ተገልጿል። ከአባይ ሚዲያ የሚተላለፈው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ራቢያ ከድር ማለዳውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።